وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، أيها الإخوة الكرام، حياكم الله وجزاكم الله على حضوركم واستماعكم وحسن ظنكم بنا، ونحن قد فرحنا بلقائكم وبزيارتنا لكم، ونسأل الله عز وجل أن يجعلها في ميزان حسناتنا جميعا. وكما هو معلوم أن الزيارة لها فوائد مصالح. እንደምታውቁት አንድ ሰው ወንድሞቹን፣ ወገኖቹን፣ አጋሮቹን ያሉበትን አካባቢ በሚዘይር ሰዓት የሚያገኛቸው ጥቅሞች አሉ። የሚሰማውም ደስታ ይኖራል። ያ ጥቅምና ደስታ ዚያራ በሚያደርገውና በሚደረገው መካከል የሚታይ ነው። ምናልባት ዚያራ ያለውን ጥቅም ለመግለጽና ለማብራራት ያን ሳይሆን እናንተን በመገናኘታችንና እናንተን በመዘየራችን ውስጣችን ላይ የሚሰማን ደስታ ለመግለጽ ነው። አላህ ስብሓነሁ ወተዓላ ባገራት በቺ አጭር በሆነችው ሰዓት ኢንሻአላህ ከአላህ ስብሓነሁ ወተዓላ ቁርአን ጋር ያለንን ትስስር ምን ያህል እንደሆነና ቁርአን ለመሆኑ ምን አይነት ትልቅ የአላህ ስብሓነሁ ወተዓላ መልእክትና በዛ ቁርአን ላይ የቆመ አካል ምን አይነት ደረጃዎችን እንዳሉት አላህ ያገራውን ያህል ለማየት እንሞክራለን። قال الله سبحانه وتعالى في كتابه الكريم: الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب. وأعظم الذكر هو القرآن على الإطلاق. الله تعالى በዚህ ቁርአን አንቀጽ ላይ እነዛ ያመኑት ቀልባቸውን الذين آمنوا وتطمئن قلوبهم بذكر الله አላህን በመዘከር ቀልባቸውን ይረጋጋል። የሰከነ ነው። ቀልባቸው መቆሚያ አለው። የተምታታ አይደለም። ብዥታ የለበትም። እንደው ቢገጥመውም የሚገታበትና የሚመልስበትን ነገር አለው። አስከተለና አላህ ስብሓነሁ ወተዓላ የአዋጅ መልእክቱን አስቀመጠ። አላ አዋጅ፣ ንቁ፣ ስሙ። በቀላል አይደለም። አዋጅ ሲባል እንግዲህ ሰው ለዛ ነገር ሰፍ ብሎ ያዳምጠዋል። አዋጁ ምን እንደሆነ ቶሎ ይከታተላል። እዚህ ጋር አላህ ስብሓነሁ ወተዓላ ትልቅ አዋጅ ነው እያስተላለፈልን ያለ። አላ ቢዚክሪላሂ ተጥመኢኑል ቁሉብ። አዋጅ፣ ንቁ፣ ስሙ። አላህን በመዘከር ልብን ትረጋጋለች። ሁሉም ልቦች ባጠቃላቸው አላህን ስብሓነሁ ወተዓላ ከምንዘክርበት ቀልባችንን ከሚያረጋጋው ዋነኛውና አንደኛው ቁርአን ነው። ከዛም አልፎ ቁርአን በደንብ እንወቀው ካላወቅ ነው ህይወት ነው። ቁርአን የሌለው ህይወት የለውም። በቃ ህይወት የለውም። የሚፈለገው አላህ ህይወት ብሎ የጠራውን ህይወት የለውም። እንስሳታዊ የሆነ ህይወት ሊኖረው ይችላል። ዝም ብሎ ባዶ የሆነ ጥቅም የሌለው፣ ማገናዘብ የማይችል፣ ዓላማ የሌለው ሊኖረው ይችላል። ግን ትክክለኛ ከአካል ጋር የተቆራኘ ጥቅም ማምጣት የሚችል ማሰብ ማስተንተን የሚችል ህይወት የለውም ቁርአን የሌለው። በልዩ ሁኔታ ደግሞ ካለመቅራትም አልፎ እንደው ትንሽንም ያህል ጭንቅላቱ ላይ ያላስቀመጠ ያላያዘ ይሄ የባሰ ነው። قد روى إمام الدارمي في سننه من حديث عبد الله بن عباس رضي الله تعالى عنهما قال قال النبي صلى الله عليه وعلى آله وسلم إن الرجل الذي ليس في جوفه شيء من القرآن كالبيت الخرب. ያ አካል አሉ ረሱል ዓለይሂ ሰላቱ ወሰላም ውስጡ ቀልቡ ውስጥ የተወሰነች ያህል ከቁርአን ምንም ነገር የሌለበት የሆነ አካል ከልበይት الخሪብ። ኸሪብ ታውቃላችሁ? ኦና ባዶ ማለት ነው። ምንም የሌለው። እንደው ከሩቅ አንድ ቤት ስታይ ጭስ ምናምን የሚወጣበት ከሆነ ብቻውን ቢሆን እኮ ሜዳ ላይ ቢሆን ማለት ኧረ ያ ቤት ሰው አለበት ትላለህ። ኦና ነው ልትል አትችልም። ምክንያቱም ጭስ እየጨሰ ነው። እንደው የሆነ ወፎች አጠገቡ ላይ ሲበሩ ሲወድቁ ያኒ ሲነሱ ያኒ ሲወርዱ ስታይ የሆነ የተጣለ ነገር አለ። ሰው የጣለው ነገር ቢያገኙ ነው። እዛ አካባቢ እኮ ሰው ይኖራል፣ ቤቱ አካባቢ ይባል ይገመታል። ቁርአን የሌለው እንደዛ አይነት ግምት እንኳን አይሰጠውም። ኦና ከምንም ባዶ የሆነ ያልቀራው ያልሐፈዘው ሙሉ እንኳን ባይሐፍዝ የተወሰነ ጭንቅላቱ ላይ ያላስቀመጠ ቀልቡ ላይ ያላስቀመጠ እንደ ባዶ ቤት ነው፣ ኦና ነው፣ አይፈለግም። ሰውየው እንኳን ይሄኛው ግባበት ኑርበት ቢባል በስንት አይነት process ኦች ነው እንጂ ከመጀመሪያው ሰፋ አይልለትም። ኦና የተጠላ ነው። ውስጡ ላይ እንደገና ምን ያህል ግሳንግስ ነገራቶችን ይኖራሉ። ምንም ያልተስተካከለና ያልተመቸ እንዴት ትገባበታለህ? ቁርአን የሌለው እንደዛ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ቀልቡ አለመረጋጋትን ብቻ ሳይሆን ህይወት ነውና ህይወት የለውም። ቃል አላሁ ተዓላ ህይወት ለመሆኑ ቁርአን አላህ ህይወት ነው ሩህ ነው ብሎ እንደጠራው ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم. وكذلك أوحينا إليك روحا من أمرنا ካንተ በስተፊት የነበሩትን መልእክተኞች ወሕይ እንዳስተላለፍንላቸው ሁላ ወደ አንተም አስተላልፈናል። ምን روحا من أمرنا. والله سبحانه وتعالى سمى القرآن روحا. አላህ ቁርአን ሩሕ ብሎ ጠርቶታል። ሩሕ ህይወት እኮ ነው። ሰውየው ሩህ ከሌለው አለቀ። ወይንም ህይወት ያለው አካል ሩሁ ከወጣ ሞተ ነው የሚባለው። ቁርአን የሌለው ሞተ፣ የሞተ በለው። ቁርአንን የማይቀራ ባዶ ህይወት የለውም። አካል አለ፣ የሚፈለገው ህይወት ግን የለም። አላህ ሩህ ብሎ ጠራው። ህይወት እስካለው ድረስ አላህ ህይወት ብሎ እስከጠራው ድረስ ምን እናበልጣለን? ምን እናበልጣለን? አንድንም ዓሊም የድሮዎችም ቀዲመን ወሐዲሰን ዕልማቸው ጠጋ ያለም መካከለኛም የሆነ ጅምር ላይም የሆነ ብቻ በኸይር በሱና በዕልም የሚታወቁትን ዑለማዎች እስኪ ጠጋ ብለህ ምክራቸውን ስማ። ሸሪዓዊ የሆነ እውቀት ከምን ልጀምር? ግልጽ ነው። ከምን ልጀምር? ምን ልማር? ምንድነው ማወቅ ያለብን? አንዳቸውም የሉም። የመጀመሪያው ቢያመላክቱ ابدأ بتعلم القرآن ቁርአንን በመማር قراءة በመቅራት ይሁን وحفظا በመሐፈዝም ይሁን تدريسا በመማማርም ይሁን ከነማዕናውም ጭምር በዚህ ቢያመላክቱህ እንጂ በምንም አያመላክቱም። የመጀመሪያው እውቀትህ ወይንም የመጀመሪያው የትምህርት ዘርፍህ ጽሁፍ መሆን አለበት አይሉ፣ ቁርአን ቅራ ነው የሚለው። ለምን ከተባለ ህይወት ስለሆነ። ለዚህ ነው አላህ ስብሓነሁ ወተዓላ ህይወት ብሎ ጠራው። كذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان። ከዚህ በፊት አንተ ኪታብ የሚባልም ነገር አታውቅም፣ ኢማን የሚባልም ነገር አታውቅም ነበር። ኪታብ ቁርአን መሆኑን ያሳወቀው ቁርአን ነው። ኢማን ኢማን መሆኑን ያሳወቀው ለረሱል ዓለይሂ ሰላቱ ወሰላም ቁርአን ነው። وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون بل هو آيات بينات في صدور الذين أوتوا العلم وما يجحد بآياتنا إلا الظالمون። አንተ ሙሐመድ ከዚህ ቁርአን በፊት ኪታብም ይሁን ምንም የምታነብ ነገር አልነበርክም። ولا تخطه بيمينك በቀኝ እጅህ የምትጽፍ ጸሐፊ አልነበርክም። ባጭሩ አንባቢም ጸሐፊም አልነበርክም። እንደዛማ ቢሆን ኖሮ እነዚህ እንደሚሉት እነዚህ ሙሽሪኮችና ቀጣፊዎች እንደሚያወሩት ቢሆን ኖሮ የበለጠ እንደውም ይጠራጠሩ ነበር። ኢዘን ለርታበ አልሙብጢሉን ምን በማለት ይሄ ሰውዬ እኮ በእጁ ጽፎት ያመጣው ነገር ነው፣ ወይንም ከድሮ ኪታቦችን እያነበበ እየቀመረ እየደመረ አምጥቶ ያስቀመጠው ነገር ነው በማለት የበለጠ ጥርጣሬ ውስጥ ይገቡ ነበር። አላህ ለሕክማው ነቢያችን ዓለይሂ ሰላቱ ወሰላም የሚጽፉ እንዲሁም ደግሞ የተጻፈውን የሚያነቡ አላደረጋቸውም። የዚህ ቁርአን ትልቅነቱ የእውቀት ባለቤቶችን፣ ዑለማዎችን፣ ቁራዎችን፣ ሙፈሲሮችን እነሱ ልብ አስቀመጠው። በል ሁወ አያቱ በይናቱ ለማንም የሚደበቅ አይደለም፣ የተሰወረ አይደለም። ቁርአን በይናት ዋዲሕ ነው፣ የሚገልጽ የሚያብራራ፣ ህይወት ሁሉ የሚመራ። ፊ ሱዱር አለዚነ ኡቱል ዒልም፣ ዒልም የተሰጣቸው የዛ ባለቤት ልባቸው ውስጥ አላህ ያስቀመጠው። አላህ ስብሓነሁ ወተዓላ የበለጠ ማድረግ ነው ያደረገላቸው። ቁርአን አላህ ሩህ እንዳለው ሁሉ ቁርአን ለሰው ልጅ ኢማን፣ ለሰው ልጅ መንሃጅ፣ ለሰው ልጅ ዒባዳ፣ ለሰው ልጅ እስቲቃማ፣ ለሰው ልጅ አቋም ማጠናከሪያ ያደረገው አላህ ስብሓነሁ ወተዓላ። በቁርአን የምናጠናክረውን ያህል ኢማናችን በምንም ነገር ማጠናከር አንችልም። በቁርአንን አቋማችን እንደምናስተካክለው ያህል የሚያስተካክልልን የለም። በቁርአን ራሳችን ቀጥ አድርገን እንደምንወስድ ሌላ ቀጥ አድርጎ የሚወስደን የለም። ቃል አላሁ ተዓላ ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሓደ አላህ ወረሱለሁ ወለው ካኑ አባአሁም አው አብናአሁም አው ኢኽዋነሁም አው ዐሺረተሁም ኡላኢከ ከተበ ፊ ቁሉብሂም ልኢማን ወአየደሁም ቢሩሒን ሚንህ። ቃለ ረቢዕ ረሒመሁ ላሁ ተዓላ ወአየደሁም ቀውሉሁ ወአየደሁም ቢሩሒን ሚንህ ያዕኒ ቢልቁርአኒ ወሑጀቲሂ። አታገኛቸውም አለ አላህ ስብሓነሁ ወተዓላ። ሊሆን አይችልም፣ ዘበት ነው አለ። በአላህ ስብሓነሁ ወተዓላ ያመኑ ትክክለኛ አማኞች ከማን ጋር ወዳጅነት ሲመሰርቱ፣ ከማን ሲወዳጁ፣ ጓደኝነታቸው ከማን ሲያደርጉ፣ ለአላህና ለመልእክተኛው ተቃራኒ የሆኑ ጠላት ከሆኑ ሰዎች ጋር ወዳጅነትን መስርተው ተዋህደው ተስማምተው አንድ ላይ ሆነው ሲራመዱና ሲጓዙ ማየት አትችልም። ይሄ የሚሆን ነገር አይደለም። ይሄ የሚያደርግ አካል ካለ፣ በዚህ ሁኔታ ላይ የሚቀጥል አካል ካለ ላ ኢማኑ አልተስተካከለም፣ ትክክለኛ አይደለም ኢማኑ። ወይ ስለ ኢማን አላወቀም፣ ወይንም አውቀዋል ኢማኑ ላይ ንፍቅና አለበት፣ ወይንም አውቀዋል ደካማ ነው፣ ከደካማዎችም በጣም የወረደ እንጂ ከአላህ ስብሓነሁ ወተዓላ ጠላት፣ ከረሱል ዓለይሂ ሰላቱ ወሰላም ጠላት ተወዳጅቶ አይሄድም በፍጹም። ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሓደ አላህ ወረሱለህ ማን ቢሆኑም ወለው ካኑ አባአሁም አባቶቻቸውም ቢሆኑም ራሱ አይወዳጁ። የምን አባት ሐቁን ትጠብቅለታለህ፣ የዱንያን ሐቁን ወሳሒቡሁማ ፊ ዱንያ ማዕሩፋ።
በዱንያ ጉዳይ ላይ በመልካም ትኗኗራቸዋለህ። መልካም ጓደኝነትን ትፈጥርላቸዋለህ። ማዕና ቢራቡ ታበላቸዋለህ፣ ቢራቆቱ ታለብሳቸዋለህ፣ ቢጠሙ ታጠጣቸዋለህ፣ ቢቸገሩ ትረዳቸዋለህ። ወላጅ ናቸውና። ግን በመዓሲ በዛች ሽርክ ወለው ካኑ አባአሁም አይሆንም፣ አው አብናአሁም እንደውም ልጆቻቸውም ቢሆን ወለው ካኑ አባአሁም አው አብናአሁም አው ኢኽዋነሁም አው ዓሺረተሁም አው ቁርአን ላይ አንዳንድ ዑለማዎች እንደ ፋይዳ እንደሚያስቀምጡ እብን ከሲር ላይ እንደሚጠቅሰው አው ቁርአን ላይ ሲመጣ በል ልጆቻቸውም ይልቁ ልጆቻቸውም ቢሆኑ እንደዚሁም ወንድሞቻቸውም ቢሆኑ ወገኖቻቸውም ቢሆኑ የለም የአላህ ጠላት እስከሆኑ ድረስ አንድ ሆነው አይሄዱም፣ አይዋደዱም። ሻሂዱ ከዚህ ባረከላሁ ፊኩም ለምንድን ነው ከተባለ ኡላኢከ ከተበ ፊ ቁሉቢሂም ልኢማነ ወአየደሁም ቢሩሒን ምን አላህ በቁርአን አጠናክሯቸዋል። በቁርአን የጠነከረ ከግንብ በላይ ቀጥ ያለ ነው። ማንም ሊነቀንቀው አይችልም። በቁርአን ኢማኑን ያስተካከለ በቁርአን ራሱን የገነባ ማን ደፍሮት ማን ዞር ብሎ አይቶት አባት ወገን ዘመድ አዝማድ ኧረ የት አለ? ምክንያቱም ተጠናክረዋል በቁርአን። ቁርአን ለሱ መካሪው ነው። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። መካሪህ ነዋ፣ እንዴት ትለቀዋለህ? ውስጥህ ላይ ያለውን በሽታ ጠራርጎ የሚያስወጣ ፈዋሽ ነዋ። የሳትከውን መንገድ የሚያቃና ፈጣሪ ዳዒ ነዋ። ያጣኸውን ነገር እዝነት ሆኖ የሚፈስልህ ረሕማ ነዋ። ቁርአንን ይዘህ ቁርአን አንባቢ ሆነ በቁርአን የምትተገብር ሰው ሆነ ቁርአን የምትሐፍዝ ሆነ ማን በግሮ ካልሆነማ አስመሳይነት ነው፣ አስመሳይነት ወይም ደካምነት። ስለዚህ አላህ ስብሓነሁ ወተዓላ ባረከላሁ ፊኩም ቁርአን ሩህ ብሎ እንደጠራው ቁርአን አቋማችንን የሚያጠናክር ነው። ቁርአን ያለው ሰው ሁሌም ጠንካራ ነው። አያስፈልግም መበገር፣ አያስፈልግም መርበትበት። የቁርአን ባለቤት ነህ። ይሄም ብቻ አይደለም ቁርአን ያለው ትልቅነት ላንተ ወገን በሌለህ ሰዓት አባት እናትህ ካንተ በሚርቁ ሰዓት፣ አንተ ከአባትህ ከእናትህ በምትርቅ ሰዓት፣ ከጓደኛህም በምትርቅ ሰዓት፣ ከወዳጅህ ሁሉ በማትገናኝበት ሰዓት አለሁልህ፣ እኔ ያንተ ነኝ። ምን ልታዘዝ? ምን ላግዝ? በምን ላስታርቅ? ከጌታህን በምን ልከላከልልህ? ካንተ ጋር ቆሞ መጥቶ ክች የሚልልህ ፈጥኖ ደራሽህ ነው ቁርአን የውም አልቂያማ። روى إمام مسلم في صحيح من حديث أبي أمامة رضي الله تعالى عنه قال يأتي القرآن يوم القيامة شفيعا لصاحبه። የቅያማ ዕለት ቁርአን ለባለቤቱ አማላጅ፣ አስታራቂ፣ ሸምጋይ ሆኖ ይቀርብለታል። የትኛው መሰላችሁ? الذي يقرأه ويحفظه ويعمل به የሚቀራው የሚሐፍዘው የሚሰራበት። ወንድሜ እኔም አንተም በቁርአን እንድንሰራ አላህ ስብሓነሁ ወተዓላ አዞናል። ቁርአን እንደ ጋዜጣ አንብበነው የምናስቀምጠው ነገር አይደለም። ቁርአን እንደ ማንኛውም መጽሔት ያለውን ነገር ከላይ ላይ ለብ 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 አድርገን የምንተወው ነገር አይደለም። ቁርአን ህይወታችን ነው። ቁርአን ያዘናል፣ ልንታዘዘው ነው። ቁርአን መካሪያችን ነው፣ ልንመከርበት ነው። በል ቁርአን በዚች ዱንያ ላይ የሰው ልጆች ከሚመኙትን ነገር ሁሉ በአንደኛ ደረጃ የሚመኙት ትልቅ ተስፋ ያለበትና ትልቅ አላህ ዘንድ የሚረዱበት ጸጋ ነው። ምናልባት አንተ እንደ ሰው አስተሳሰብ እንደ ሰው ምኞት ጥሩ ቤት ልትመኝ ትችላለህ። ለምን ተመኛህ አትባልም። ጥሩ መኪና ልትመኝ ትችላለህ። ለምን አትባልም። አላህ ሐላል አድርጎታል። ጥሩ ሚስት ልትመኝ ትችላለህ። ሐላል አድርጎልሃል። ሰፊ ቤት ልትመኝ ትችላለህ። ሰፊ ዱንያ ልትመኝ ትችላለህ። እንደ ሁኔታው በመመኘት ደረጃ ለምን ተመኘህ አይባልም። ግን ከምትመኛቸው ሁሉ በዋነኝነት ደረጃ ያለው አንደኛ ግብ ያለው አንደኛ አድርገህ ልትይዘው የሚገባው ቁርአን።
ثبت في الصحيحين من حديث عبد الله بن عمر رضي الله تعالى عنهما قال قال النبي صلى الله عليه وعلى آله وسلم: لا حسد إلا في اثنتين، رجل آتاه الله القرآن فهو يقوم به آناء الليل وآناء النهار، ورجل آتاه الله مالا فهو ينفق به آناء الليل وآناء النهار. لا حسد إلا في اثنتين። ሐሰድ ማለት በመሰረቱ ምቀኝነት ማለት ነው። ምቀኝነት ብሎ ማለት ተመኒ ዘዋል ኒዕማ ዐን ገይሪህ፣ ከሱ ውጭ ያለውን አካል ላይ ያለችዋን ጸጋ ተወግዶ እንዲጠፋ መመኘት ነው። ይሄ ቆሻሻ የሆነ ባህሪ ነው። هذه صفة من صفات الشيطان፣ ከሸይጣን ባህሪያቶች አንዱ ነው። صفة من صفات اليهود፣ ከአይሁዳዎች ሲፋ አንዱ ነው። ምክንያቱም ምቀኝነት ያለባቸው የሁዶች ናቸው፣ ሸይጣን ነው። እዚህ ሐዲስ ላይ ግን የተጠቀሰው ያንን ሐሰድ አይደለም። لا حسد إلا في اثنتين፣ الغبطة ማለት ነው፣ ምኞት። أولى وأشد፣ በበረታ ሁኔታና በዋነኝነት የሚመኙትን ነገር የለም إلا في اثنتين፣ በሁለት ነገር እንጂ። ሐዲሱም ላይ ነቢያችን ዓለይሂ ሰላቱ ወሰላም አስቀድመው የተናገሩት رجل ሰውየው ነው፣ آتاه الله القرآن ቁርአን የሰጠው፣ ይቀራዋል፣ ይሐፍዘዋል፣ ይሰራበታል፣ ይጣራል፣ ያስተምራል። ምክንያቱም ህይወቱ ነው፣ ጉዞ ወደሱ ነው፣ ወደ ሌላ የለው። እንዲህ አይነቱ ነው የመጀመሪያ የሚመኙት። ያ ሰውዬ يقوم به آناء الليل وآناء النهار ምን ማለት ነው? በሌሊቱም ክፍለ ሰዓት በቀኑም ክፍለ ሰዓት የሚቆምበት ማለት ይቀራዋል፣ ይሐፍዘዋል፣ ይሰራበታል፣ ይሰግድበታል። ይሄ ነው የቁርአን ባለቤት ማለት። የቁርአን ባለቤት ጠዋት ይታወቃሉ። አይናቸውን ቀልቶ ነው የሚነሳው። ምክንያቱም ያን ሰዓቱ ሁሉ ተኝተው እንደሚያድሩ አይተኙማ። የቁርአን ባለቤቶች ይታወቃሉ ኹዱዓቸው። የቁርአን ባለቤቶች ይታወቃሉ መተናነሳቸው። የቁርአን ባለቤቶች ይታወቃሉ ዝህድናቸው። የቁርአን ባለቤቶችን ይታወቃሉ። አቤት አላህ ስብሓነሁ ወተዓላ አሳምሮ ሲሰጣቸው ባህሪ ንጹህ ባህሪ ነው ያላቸው። ምክንያቱም ህይወታቸው ቁርአን ነው። እኛ ሙስሐፏን ስለያዘን እንዳይመስላችሁ፣ ባረከላሁ ፊኩም። በሆነች ሰዓት ገብተን ብቻ ከፍተናት ስለቀራን እንዳይመስላችሁ። ቁርአን ምስጢር አለው። ቁርአን መመሪያ አለው። ቁርአን የሚያመላክታቸው ድንቅ ድንቅ የሆኑ ነገራቶች አሉት። ቁርአን መቅራት ከጀመርን መቼ ነው? ቁርአን መሐፈዝ ከጀመርነው መቼ ነው? ስለ ቁርአን ማዕና ትርጉም መስማት ከጀመርነው መቼ ነው? ምን ለወጠን? ምን ቀየረን? የቱ ጋ ነው ያስተካከለን? ይሄ እኮ ከራሳችን መተሳሰብ መቻል አለብን። የቁርአን ባለቤቶች እኮ ይኸው እንደዚህ አይደሉም። ጠዋት ይታወቃሉ ሲነሱ፣ በሰዎች መካከል እኮ ይታወቃሉ፣ በግልጽኝነት ይታወቃሉ። ምንም ድብቆሽ አይደሉም። ባህሪያቸው ለየት ያለ ነው። ቁርአንን አለስልሷቸዋል። ቁርአን ለጥ ቀጥ አድርጓቸዋል። የሚወላወሉት ነገር የለም። ቁርአን ምላሳቸውን አስተካክሎታል። ቁርአን እይታቸውን አስተካክሎታል። ቁርአን ተግባራቸውን አሳምሮታል። እንቀራዋለን፣ እናሐፍዘዋለን፣ እናሰግድበታለን። ከነዛ ሰዎች ባህሪ ያለን ቁርአን ሚስጥሩ የሚያመላክተው ነገር እኛ ጋር አለ። ይሄ ነው ትልቁ ነጥብ እና ከሚመኙትና በዋነኝነት ደረጃ አድርገው ከሚይዙት ይሄ ነው፣ በመስራት በመቅራት በመለወጥ። ورجل آتاه الله مالا فهو ينفقه آناء الليل وآناء النهار። በሁለተኛ ደረጃ የምትመኘው ጥሩ ንብረት፣ ሐላል የሆነ ከስብ፣ ሐላል የሆነ ገንዘብ፣ ሰውየውን በአላህ ስብሓነሁ ወተዓላ መንገድ ላይ ሆኖ በጠዋቱም ክፍለ ጊዜ በማታውም ክፍለ ጊዜ ሲያውለው ትመኛለህ። ለእኔም አላህ ስብሓነሁ ወተዓላ እንዲህ አይነት ቢሰጠኝ፣ እሱም እንደሚሰራበት መስጊድ፣ እሱም ወቅፍ እንደሚያደርግበት ቁርአን ኪታብ፣ እሱም ለመስጊድ እንዲህ በሚያደርግበት በሚያነጥፍበት እኔም አደርግ ነበር። ይሄ ትመኘዋለህ። ሻሂዳችን ባረከላሁ ፊኩም ከሚመኙት ነገር ሁሉ የበለጠ ሊመኙት የሚገባው፣ ልንመኘው በአንደኛ ደረጃ አድርገን ልንይዘው የሚገባው ቁርአን እንደሆነ ነው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት። ቁርአን፣ እስኪ በቁርአን እንስራ። እስኪ የቁርአን ባህሪው እኛ ጋር እንዲሆን፣ የቁርአን ምስጢሩን በእኛ ላይ እንዲላበስ እንየው። ካየነው መረጋጋት የሚባለው ነገር ሁሉ እኛ ጋር ነው። ኡሰይድ ብን ሑደይር የሚባል ሰሓቢ ነበረ። وكان يقرأ سورة الكهف፣ ሱረት አልካፍ ይቀራል። وعنده فرس مربوط بشنطين፣ شنطين ማለት ገመድ ማለት ነው። አጠገቡ ላይ ያው ጠፍሮ እንደሚታሰር ወይንም አንድ ገበሬ ፈረሱ መሆን ምንም እንደሚያስር አስሮት ይቀራል። በሚቀራ ሰዓት فغشته سحابة፣ ሰሓባ ማለት ዳመና ነው። እንደ ዳመና የሚመስል ነገር መጥቶ ሲያካብበው ወይንም ደግሞ ሲሸፍነው ያንን ፈረስ መሸሽ ጀመረ። ምክንያቱም አያውቅም እሱ። ያን ነገር ደግሞ የሚያየው ሰውየው ነው። ይህንን በሚያይበት ሰዓት فلما أصبح أتى النبي صلى الله عليه وعلى آله وسلم فذكر ذلك። በንጋታው መጣና ጠቀሰ ለነቢዩ ዓለይሂ ሰላቱ ወሰላም፣ እንደዚህ ሱረቱል ካፍ እየተቀራ እያለ፣ ፈረሱም እዚህ ታስሮ እያለ፣ ከላይ እንደ ዳመና ነገር እየመጣ እየተጠጋ ወፈረስ ينفر منه أو منها፣ ከዛ ነገር እየሸሸ ያየዋል። እንዲህ ነገር እኮ ተከሰተ። ነቢያችን ዓለይሂ ሰላቱ ወሰላም إن هذه السكينة نزلت للقرآن፣ እቺ እኮ መረጋጋት ናት ለቁርአን የወረደች። በሌላ ሪዋያ እንደመጣ اقرأ فلان፣ ኧረ እገሌ አንብብ፣ መቀጠል አለብህ። ይሄ እኮ አላህ ስብሓነሁ ወተዓላ ያደረገልህና የመደበልህ የሆነ መረጋጋት ነው። ቃለ ባዕዱሁም አልመላኢካ፣ መላኢካ ነው አሉ። ያ የሚወርደውን ነገር ሰኪና የተባለው ራሱ መላኢካው ነው፣ ለቁርአኑ ለማዳመጥ ብሎ። ዛሂሩም ደግሞ ያኔ አላህ ስብሓነሁ ወተዓላ በዛ ቁርአን መቅራትን አማካኝነትን ያደረገው መረጋጋት። ቁርአን በመቅራት መረጋጋት የለም። በቁርአን መስራት መረጋጋት የለም። ቁርአን በመሐፈዝ መረጋጋት የለም። ጀርብ፣ ሞክረው እስኪ አለ። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم إلا نزلت عليهم السكينة። ሰዎች በአላህ ስብሓነሁ ወተዓላ ቤት ውስጥ መሰባሰባቸው በከንቱ አይሆንም። ያ ቤት መስጂድም ሊሆን ይችላል። ያ ቤት መዳሪስም ሊሆን ይችላል። መድረሳ፣ መማሪያ ቦታ፣ የግድ የሚሰገድበትን ቤት መስጂድ ግድ አይደለም፣ ግድ አይደለም። መስጂድ ተብሎ አይደለም የተጠቀሰው። ያም ዒባዳ የሚሰራበት የአላህ ስብሓነሁ ወተዓላ ቤትም ሊሆን ይችላል። መዳሪስ ከማ ነበሀ ባዕዱ አህል ልዕልም፣ መስጂድ መሆኑ ሸርጥ አይደለም። መስጂድ መሆኑ ያን የምትቀራበት ቦታ ሸርጥ አይደለም። ما اجتمع قوم في بيت من بيوت الله፣ ምን የሚያደርጉ ሰዎች ናቸው? ቁርአንን እርስ በርሳቸው የሚየማማሩ እየቀሩትም። ተዳሩስ ማለት እኮ ዕልሙን ፈዋኢዱን ያን ሁሉ የሚይዙ፣ አቀማመጣቸው፣ አቀራራቸው፣ አሰባሰባቸው በከንቱ አይደለም። إلا نزلت عليهم السكينة። ቁርአን ላይ ተሰብሰብ፣ ቁርአን ላይ ሁን። የአላህ ሰኪና፣ የአላህ እርጋታው አንተ ላይ ይሰፍናል። ይህም ብቻ እኮ አይደለም ወንድሞች፣ አላህ ቀልብ የሰጠው፣ አላህ ስብሓነሁ ወተዓላ ትክክለኛ እይታን ያገራለትና የለገሰለት የሆነ ሰው ነገ አላህ ዘንድ ሲቀርብ የሚያገኘውና የሚጠብቀው ነው እዚህ የሚያየው። ያ የሚያይ ከሆነ ለቁርአን ቦታ ይሰጣል። حديث عبد الله بن عمرو بن العاص رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: يقال لصاحب القرآن: اقرأ وارتقي ورتل كما كنت ترتل في الدنيا، فإن منزلتك عند آخر آية تقرأها، أي في الدنيا. የቁርአን ባለቤት የቅያማ ዕለት ይባላል፣ ውጣ ይባላል።
መጀመሪያ አንብብ፣ እቅራ። አኼራ ላይ መቅራት ማለት እስኪ አስቡት። ስንቀራ እዚህ ላብ በላብ ምንሆነው፣ ስንቀራ ምንጠማው፣ ስንቀራ ምንደክመው፣ ስንቀራ እንቅልፍ ምናጣው፣ ስንቀራ ምንራበው፣ ስንቀራ ችግር የሚገጥመን፣ ስንቀራ ድካም የሚሰማን፣ ይሄ እንዳይመስላችሁ። ይሄ እኮ አይደለም የዛ አቀራር እርካታ ነው። የዛ አቀራር እኮ ድካም የሌለበት ግልጽ ነው አይደለም? ሽልማት እኮ ነው። እዛ ምንቀራው አቀራር እኮ ነዓም የደስታ እኮ ነው። አላህ ስብሓነሁ ወተዓላ ያለ ድካም የምናደርገው ነገር ነው የሚያደርግብን። በራሱ ምንዳ ነው። አታጣውም። አልጀዛኡ ሚን ጂንስ አልዓመል። እዚህ ተደስተህ በድካምም ቢሆን ተደስተህ ትቀራውና ትሰራበት የነበረውን እዛ አታጣውም። የደስታ የሆነ የእረፍት የሆነ ልክ ሰዎች ሽርሽር እንደሚሉት የእንደዛ አይነት ቅራት ነው የምትቀራው። ይሄም ብቻ አይደለም፣ እርተቂ ውጣ ይባላል። ከፍ በል። ስንተኛ? 10ኛው ቆም፣ 10ኛው ፎቅ ላ፣ 20ኛው ነው ላ፣ 100ኛው ነው። ዱንያ ላይ በጣም ከ100 በላይ ሲሆን ነው አይደል ደረጃው። ፎቆቹ በጣም ሄደዋሉ። እነዛ የሄዱ ያደጉ ሀገሮች አረ እንዴት ያን ሁሉ ሊሰሩ ከፍ ሊሉ ቻለ የሚባለው። ተው፣ አኼራ ላይ ዜሮ ነው፣ X ነው። ውጣ ከፍ በል። የት? فإن منزلتك عند آخر آية تقرأها። ስንት ቀራህ? الله سبحانه وتعالى كثير قرأت كثيرا ብዙ እኮ ነው የቀራህ። ደረጃው ታዲያ ስንት ነው? የምን መቶ፣ የምን መቶኛ፣ የምን 200ኛ፣ ጥግ ቀርተህ የደረስክበትን ያህል የሰራህበት እንደሆነ ኸይር የተባለ መልካምነት የተባለው የቁርአን ባለቤት ላይ እኮ ነው ያለው። ሰውየው ምናልባት ከስቦ በሚያደርገው ነገር አስቦ በአላህ ስብሓነሁ ወተዓላ መንገድ በሚያውለው ነገር አጅር አለው፣ ይደሰታል። ነቢያችን ዓለይሂ ሰላቱ ወሰላም ግን ቁርአንን ከስቦ ማለት ቀርቶ፣ ቁርአንን ከስቦ ያስከሰበ ያስቀራ፣ ቁርአንን ቀርቶት ያስቀራ፣ ተምሮት ያስተማረ፣ የተጣራበት ወደዛ ያመላከተ እሱን እኮ ነው ኸይርያነቱን ያተበቱለት። ኸይሩኩም መን ተዓለመ አልቁርአን ወዓለመ። እና መብለጥ አንፈልግም እንዴ? እንዴ ልንበለጥ ነው እንዴ? ላ፣ የብልጥ ስራ እኮ ይሄ አይደለም። የብልጥ የታታሪ የጎበዝ የጀግና የፈጣን መብለጥ ነው። ፈስተቢቁል ኸይራት ኸይርያነትን ከሰው ልጅ የተሻለ በላጭ ምርጦች በጣም ጥሩዎቹ የሚባሉትን ቁርአንን ቀርቶ ያስቀሩ ሲባል ከመስራትም ጭምር ነው። እሺ ለማን ነው የተረጋገጠለት? ለቁርአን ባለቤቶች። ባካችሁ ቁርአን መስጠት ያለብንን ያህል ቦታ አልሰጠነውም። ቁርአን መካሪያችን ከመሆኑም ጋር፣ ቁርአን ፈውስ ከመሆኑም ጋር፣ መድኃኒታችን ከመሆኑም ጋር መስጠት ያለብን ቦታ አልሰጠነውም። ይቀረናል። ገና ነን። ለቁርአን ገና ገና ጫፉም አልነካ ነው። አላህ ያዘነላቸው ሲቀሩ፣ አላህ የዛ ቁርአን ባለቤት አድርጎ ያደላቸው የወፈቃቸው ሲቀሩ፣ ወልቁርአኑ ሑጀቱን ለክ አው ዐለይክ። ባካችሁ ከራሴም ጭምር ለእናንተም በመጀመሪያ ለራሴ አድርጌ ራሴን አስቀድሜ አስከትዬ እናንተ ቁርአን ሑጃ እንዳይሆንብን፣ በራሳችን ላይ ሑጃ እንዳይሆንብን፣ በራሳችን ላይ መስካሪ እንዳይሆንብን ቁርአን ሊመሰክርልን ሊከራከርልን እንጂ ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ተቅድሙሁ ሱረቱል በቀራ ወአሉ ዕምራን ተሑጃኒ ዐን ሳሒቢሂማ ወደፊት ሊያስገባ ከጎን ሆኖ ሊከላከልልን እንጂ በእኛ ላይ ፈራጅ ሆኖ ሊገኝብን ላ። ፈራጅ የሚሆነው በእኛ ላይ አፋጣጭ ሆኖ አንገትን የሚያስደፋን ያልቀራ ነው፣ ያልሐፈዝ ነው፣ ያልሰራንበትና ያልቆምንበት ጊዜ ነው። ከዛ ውጭ ከሆነ ግን ከሐፈዝከው ከቀራኸው ከሰራህበት ኸይር አንተ አላ ኸይር ደረጃም ታገኝበታለህ። በልዩ ሁኔታ መዓ ተደቡር ከማስተንተን ጋር ሲሆን ምናልባት አንተ ሰዎች በራሳቸው ሚዛን በራሳቸው እይታ የሚመዝኑበትና የሚያዩበትን የራሳቸው መንገድ ላይ አድርገው ምን ሊያደርጉ ይችላሉ? ያነስክ ሰው አድርገው ሊያዩ ይችላሉ። እስኪ አንተ የቁርአን ባለቤት ሆን አላህ ዘንድ ከፍ ትላለህ። የዓብዱላህ ኢብኑ ዑመር መውላ ነበረ። እሱን ሰዎች እንደ መውላ አድርገው ሲይዙት ባሪያ አገልጋይ ማለት ነው፣ ያጣጥሉት ነበረ። ማለት ከነሱ እኩል ስላልሆነ እንደ ቁረይሾች ስላልሆነ የዑመር ማለት ነው። ዋው የዓብዱላህ ዑመር እሱ በሰዓቱ እዛ መካ ላይ ጉዳያቸውን የሚያይላቸውና የሚፈታላቸው አካል አድርጎ አይቶት ነበር። እብኑ አብዛ ያንን መውላ እንዴት መውላ በሚል ለማጣጠልና ወይም ደግሞ ደረጃውን ዝቅ ለማድረግ ሞክረው ነበረ እዛ ላይ የነበሩ ሰዎችን። ግን ትክክለኛ ሰው አላህ ዘንድ ያልወደቀ አላህ ዘንድ ቦታ ያለው አካል ለመሆኑ ሲገልጽ ዑመር ያን ሐዲስ አስቀመጠ። እኔ እኮ ከነቢዩ ዓለይሂ ሰላቱ ወሰላም ሰምቻለሁ፣ ኢነላህ የርፈዑ ቢሃዘል ኪታብ አቅዋመን ወየደዑ ቢሂ አኸሪን። አላሁ ተዓላ በዚች ቁርአን ሰዎችን ከፍ ያደርጋል። የትኞቹ የሰሩበት የቀሩት የቆሙበት አላህ ህይወት ብሎ ጠርቶታልና እንደ ህይወት የያዙት፣ ወየደዑ ቢሂ አኸሪን የዚህን ቁርአን ተቃራኒ የሆኑ ቦታ የማይሰጡት ልክ ምንም ያልያዘው እንደ ኦና ብለው ነቢዩ ዓለይሂ ሰላቱ ወሰላም እንደመሰሉት እንደዛ አይነቱ የወረደ ነው። አላህ ከፍ ሊያረግህ ከፈለግ ይሄንን ኪታብ አጥብቀህ ያዝ፣ በዚህ ኪታብ ላይ ስራ። هذا بارك الله فيكم من باب تنبيه እንደ ተንቢህነት ነው። ይታወቃል አህለ ሱና ወልጀማዓ ሰለፊዮች እነሱ ዘንድ ከምንም በላይ ቁርአን ትልቅ ቦታ እንዳለ፣ ከምንም በላይ ቁርአን እህቲማም ትኩረት እንደሚሰጡበት። ነገር ግን እቺ ነገር ግን የምትለው እንግዲህ መልእክት አላት። ነገር ግን የቁርአኑ ባለቤቶችን እንደቆሙበትና የቁርአኑ ባለቤቶችን እንደሚገለጹበት እኛ ቆመናል፣ ተገልጸንበታል። ይሄ ነው ነጥቡ። ካለ አልሐምዱሊላህ አሕመድላህ ዐዘ ወጀለ ካለ፣ ከሌለ ግን ፈላ ተሉመነ ኢላ ነፍሰክ፣ አንተን እንጂ ማንም እንዳትወቅስ፣ እኛ ራሳችን እንጂ ማንም መውቀስ የለብንም። አማራጫችን አሁንም ቶሎ መመለስ ነው። ወደ አላህ ተመልሰን የቁርአን አባቶች ማነው የቁርአን ባለቤቶች ሆነን የቁርአን አስሓብ በቁርአን የሚሰሩ በቁርአን የሚያድሩ ሰዎች ለመሆን ራሳችንን ማዘጋጀትና ለዛ ነገር መቆም አለብን።